በሰዓት 80 ሺህ ዳቦ የሚያመርተው የሸገር ዳቦ ፋብሪካ ምርቱን ለሽያጭ ማቅረብ ጀምሯል። በአነስተኛ ዋጋ ለህብረተሰቡ ዳቦ ከማቅረብ ጀምሮ በርካታ የስራ ዕድሎችን የፈጠረው ሸገር ዳቦ ከዚህ ቀደም አገልግሎት ሰጥተው ባቆሙ አንበሳ አውቶቡሶች በተሰሩ የመሸጫ መደብሮች ለህብረተሰቡ ምርቱን ለሽያጭ እያቀረበ ይገኛል። 400 ያህል የመሸጫ ሱቆቹን በመስራት የተለያዩ ተቋማት ተሳትፎ አድርገዋል። የአዲስ አበባ ተግባረ ዕድ ፖሊቴክኒክ ኮሌጅ ለሸገር ዳቦ 27 አውቶቡሶችን መልሶ ጥቅም ላይ በማዋል ተግባር በፈጠራ በመታገዝ ዘመናዊ የዳቦ መሸጫ ሱቆችን ሰርቷል።
አሁን የምታዩቸው 27 አውቶቡሶች ኮሌጁ የሰራቸው በዋናነት ሸገር ዳቦ ማከፋፈያ እንዲሆኑ ውስጥ arrangement ኣቸው ወይም ደግሞ የተጠቀመው material ከምግብ contamination እንዳያመጣ ወይም ደግሞ የምግብ መበከልን በማያመጣ ቁሳቁስ የተሰራ ነው። ደረጃውን የጠበቀ እንዲሁም ከተሰጠን ዲዛይን የተወሰነ አሻሽለን ደግሞ ዳቦ ለሚገዙ ሰዎች ምቾት ባለው መልኩ የተሰራ አውቶቢስ ነው። ከቂርቆስና ከልደታ ተረክበን የሰራናቸው 27 አውቶቡሶች ናቸው።
የሸገር ዳቦ መሸጫነት ሊያገለግል በሚችል ዲዛይን በመስራት ዲዛይኑንም አጠቃላይ አንድ ዳቦ ለመሸጥ የሚያገለግል ወይም የ bakery shop ምን ይመስላል የሚለውን በመመርኮዝ benchmark በማድረግ ዲዛይን ነው የሰራነው። እንደሚታየው እነዚህ shelf ኦቹን አጠቃላይ በ furniture making department የተሰሩ ናቸው። ወለሉን እንዳለ እንደ አዲስ የተበላሹ ወለሎችን ፈርኒቸር በሰፈሪያን በሚባል እንጨት ከታች ተነጥፎ ከላዩ ፕላስቲክ አንጥፈበታል ማለት ነው። ከዛ ውጭ ደግሞ external body ውን እንዳለ ውጭ ላይ ቆመው ከ security አኳያ መስታወት ስለሆኑ grill በማልበስ ውበት እንዲኖራቸው፣ መስኮቶች፣ በሮች ደግሞ የነበረ በፊት ሃይድሮሊክ በር ነበር። እሱን በመፍታት flexible የሆነ ተካፋች በራፎችን በብረታ ብረት manufacturing department ውስጥ የተፈበረኩና የተገጠሙበት አግባብ ነው ያለው። ከዛ ውጭ እንደምታዩት መብራት አላቸው። መብራቶቹ አንደኛም ኤሌክትሪክ አለ። ከኤሌክትሪክ ጋር በማያያዝ ቀጥታ ማታ ላይ መሸጥ የሚቻልበት፣ ማገልገል የሚቻልበት ሁኔታ ነው ያለው። ከዛ ውጭ ደግሞ የ solar panel በመግጠም ከኤሌክትሪክ የምናገኝበትን በሶላር አማካኝነት፣ በፀሐይ አማካኝነት በ solar panel የምንጠቀምበት አግባብ አለ ማለት ነው። ከዛ ባለፈ ደግሞ እነዚህ አውቶቡሶችን ስናያቸው ሁለት ክፍል ነው ያለው። አንደኛው ክፍል እዚህ ፊት ለፊት ላይ እንደምናየው ይሄኛው የመልበሻ ክፍል ነው። የመልበሻ ክፍል ወይም personally የኦፕሬተሮቹ ወይም አንቀሳቃሾቹ ወይም እዚህ ስራ እድል የሚፈጠርላቸው ዳቦ ላይ ውስጡ ማብሰል ይችላሉ፣ መተኛት ይችላሉ። Personal የሆኑ ልብሳቸውን መቀየር ይችላሉ። አስፈላጊ ከሆነም ደግሞ ለጥበቃም ማደር የሚችሉበትን access እንዲፈጥሩ ለሁለት ከፍለንላቸዋል ማለት ነው።
እነዚህ 27 አውቶቡሶች ከ500 በላይ ለሚሆኑ ዜጎች የስራ እድል የሚፈጥሩ ናቸው። ሰርቶ ከማስረከብ ባለፈም አገልግሎት ላይ ሲበቁ ድጋፍና ክትትል እንደሚያደርግ ኮሌጁ አስታውቋል። በአዲስ አበባ በአጠቃላይ ወደ 400 የሚጠጉ አውቶቡሶችን ወደ ሸገር ዳቦ መሸጫነት እየተቀየረ ይገኛል። ከቦታ አጠቃቀም አንጻርም የራሳቸው ፋይዳ እንዳላቸው ተገልጿል።
በከተማ ደረጃ አዲስ አበባችን የቦታ እጥረት አለ። ያንን effectively ከመጠቀም አኳያ የመንገድ ዳር ላይ ያሉ open space ኦች ላይ portable ነው፣ በሚፈለግበት ሰዓት ተጎትቶ የሚሄድ የሚነሳ ነው። ስለዚህ ጎማ አለው። በክሬን እየተጎተተ ወደሚፈለግበት open space ላይ ይሄዳል ማለት ነው። ከዛ ውጭ ግን public center ኦች ላይ፣ የህዝብ አገልግሎት ያለበት ወይም ነዋሪዎች ያሉበት ቦታ ላይ በቀላሉ እነዚህ የሚያምሩ ሱቆች ሆነው ለህብረተሰቡ ወጥቶ ከነዚህ ገዝቶ የሚጠቀምበት አግባብ አለ ማለት ነው።
27 አውቶቡሶች ብቻ ከ500 በላይ ለሚሆኑ ዜጎች የስራ እድል የሚፈጥሩ ናቸው። አውቶቡሶቹን በዚህ መልኩ ወደ ዳቦ መሸጫነት ቀይሮ ከማስረከብ ባለፈ በቀጣይም ድጋፍና ክትትል እንደሚያደርግ ኮሌጁ አስታውቋል። በአዲስ አበባ በአጠቃላይ ወደ 400 የሚጠጉ ከዚህ በፊት አገልግሎት መስጠት ያቆሙ ባሶችን ወደ ሸገር ዳቦ መሸጫነት እየተቀየሩ ይገኛል።
ለሚሰሩት ስራ ሂሳብ አያያዝ፣ ሁለተኛ የቴክኖሎጂ አዳዲስ ቴክኖሎጂዎችን የማስተዋወቅ፣ ሶስተኛ ደግሞ የጥገና ችግር ካለባቸው እየዞርን observe እያደረግን ጥገና እንጠግናለን እና ሁል ጊዜ እየተከታተልን ድጋፍ እናደርጋለን። የነበረም ነው። አሁን ደግሞ እዚህ ጋር ከ525 እስከ 550 በላይ ስራ እድል ለሚፈጠርላቸው ወጣቶች ድጋፍ እናደርጋለን። እየዞርን ገቢና ወጪ ሂሳባቸውን training እንሰጣለን። በቀጣይ እንደገና ደግሞ አጠቃቀማቸው ምን ይመስላል፣ ምክንያቱም እነዚህ ምግብ ነው የሚያቀርቡትና ያ ምግብ ንጽህናውን የጠበቀ እንዲሆን የሚጠቀሙት አጠቃቀም ምን ይመስላል የሚለውን ደግሞ ክትትል በማድረግ የማስተካከያ ስራ እንሰራለን። ይሄ ድጋፍ ስለምናደርግ ማለት ነው።
ስልጠና ሰጥተን ወደ ተሻለ ካፒታል ከዚህ አሁን ከዳቦ የሚሸጡ ከሆነ ከዚህ ወደ ተሻለ ቢዝነስ እንዲሄዱ የማማከር ስራ እንሰራለን። አካባቢው ላይም ይሄ ባሱ በሚቀመጥበት አካባቢ የ sewerage system እንዳይኖር፣ የ greening aspect አካባቢው ላይ ውበቱን እንዲጠብቅ እኛ ክትትልና ድጋፍ በሳምንት ሁለት ጊዜ እናደርግላቸዋለን ማለት ነው።
ፈጠራ፣ ውበትና ዘመናዊነትን ተላብሶ የተሰራውን የሸገር ዳቦ መሸጫ መደብር የሚገኝባቸውን ስፍራዎች ጽዱና አረንጓዴ ማድረግ ቀጣይ ስራዎችም ይሰራሉ ተብሏል።